በግቢው አጥር ጥግ ባለችው ችፍግ ስር ኩርምት ብለው ተቀመጡ። የሮማ ብርድ ያንዘፈዝፋቸዋል። ልዕልት ይህን ያህል መንገድ በእግሯ ሄዳ ባለማወቋ እግሯ ተላጠ። ድካሙ ጫን ጫን ያስተነፍሳት ጀመር። አንዳንዴ ከሩጫው ብዛት ልቧ ድክም እያለባት ትጨነቃለች። ከወታደሮቹ አንዱ በሩጫ መጣና ከችፍጓ አጠገብ ቆመ። ሌላው ተከተለ።
እኔ እኮ በዚህ ሰዓት ውስጥ የት እንደገቡ ነው የገረመኝ። ምን ነው ባገኘኋቸው አንጠልጥዬ ለቬኒሱ ልዑል ነበር ማስረክባቸው። ያኔ ታዲያ አንተም ልዑል ትሆናለህ፣ አትጠራጠር።
ወታደሮቹ ደክሟቸው ነው መሰል ቆመው እርስ በርስ መሿሿማቸውን ሲቀጥሉ ልዕልት ስለ ደከማትና ትንፋሽም ስላጠራት ሳታስበው ሳለች። እመቤት ጠርሲዳ ደነገጡ።
ሰአሊ ለነ ቅድስት
እያሉ መማጸናቸውን ተያዙት። ወታደሮቹ ተደናገጡና የሳሉን ድምፅ ወደ ሰሙበት ችፍግ ዞር አሉ።
ምንድነው አንተ?
አለ አንዱ።
ሰምቻለሁ፣ ሰምቻለሁ፣ የሴት ድምፅ ነው። እዚህ አካባቢ ናቸው፣ እዚህ አካባቢ ናቸው ማለት ነው።
ወደ ችፍጓ ዛፍ ዝቅ አለ። እመቤት ጠርሲዳ ወደ እመቤታችን መማጸናቸውን ቀጠሉ።
ኧረ እባክሽ ሰውሪን፣ ኧረ እባክሽ አደራ አጋልጠሽ አትስጭን። በዚህ ዓለም ባጋለጠን ሰዓት መሸሸጊያ ሊሆነን የሚችል ቢኖር ልጅሽ ብቻ ነው።
ወታደሩ በትሩን ወደ ችፍጓ ሰደደና መነካካት ጀመረ። የቬኔሲያን ራስ በበትሩ ነካ ነካ አደረገው።
እመቤት ያውጭኝ።
ቬኔሲያ እንባ የተቀላቀለውን ድምጿን በአንደበቷ ሳይሆን በልቧ አሰማች። ወታደሩ ችፍጓን ጥሶ ወደ ውስጥ ሲገባ
መቶ አለቃ
የሚል የአዛዥ ቃል መጣ።
አቤት ጌታዬ
አለና ጥሎ ወጣ።
የሄዱት በዚህ መንገድ ሳይሆን አይቀርምና ወታደሮቹን ይዘው ወደፊት ቀጥል። ቶሎ በል፣ ቶሎ በል።
አዛዡ ከዚያኛው መንገድ ወደ እነርሱ እየመጣ ነበር።
እሺ ጌታዬ፣ እሺ።
በሩጫ አካባቢውን ጥሎ ሄደ።
እግዚአብሔር ተመስገን ለጠላቶቻችን አሳልፈህ ያልሰጠህን
አሉ እመቤት ጠርሲዳ። የወታደሮቹ ኮቴ እየራቀ እየራቀ ሄደ።
እመቤት ጠርሲዳ
አለቻቸው ልዕልት።
አቤት፣ ምን ነው?
እመቤት ጠርሲዳ ጸጉሯን ዳሰስ አደረጓት።
ፈራው። አይዞሽ ልዕልት፣ የክርስቲያን እውነተኛነቱ የሚለካው በጥብርያዶስ ዙሪያ ሳይሆን በቀራንዮ አደባባይ ነው። እንዴት እመቤት ጠርሲዳ? ጌታ 5000 ሰው እንጀራና ዓሣ ሲያበላ አብሮት ያልበላ አልነበረም። በቀራንዮ ከወንበዴዎች ጋር ሲሰቀል ግን ከወዳጆቹ በቀር አብሮት ስቃዩን የተካፈለ የለም። ደግሞም እኮ ልዕልት የክርስቲያን ክብሩ በፈተናው ነው። እስጢፋኖስ ሚስጥረ ሥላሴ በሰማይ የተገለጸለት በመከራው ሰዓት ነበር። ዮሐንስ ወንጌላዊውም ያን የመሰለ የሚያስደንቅ ራእይ የተመለከተው ታስሮ በፍጥሞ ደሴት በነበረበት ወቅት ነው። ቅዱስ ጊዮርጊስም አክሊሉ የወረደለት በመንኮራኩር ሲፈጭ ነበር። አይዞሽ፣ ፈተና ለጸጋ ነው። የክርስቲያን መከራው የክብሩ በር ነው።
ቀስ እያሉ እየተሽሎከለኩ ሽሽታቸውን ቀጠሉ። ልዕልት አልቻለችም። እግሯ ተላጠ፣ ደከመች።
እግሬ ተላጠ እመቤት ጠርሲዳ፣ እግሬ ተላጠ
አለቻቸው። የለበሱትን መደረቢያ አወለቁና ልዕልትን አዘሏት። እርሳቸውም ደክሟቸዋል። ሌሊት ነው። እንቅልፍ የሚባል አልተኙም። እህል የሚባል አልቀመሱም። ሐሳቡ ራሱ ልባቸውን አዝሎታል። ግን ምን ያድርጉ? ፍቅር ማለት ይሄ ነው። አንዱ ለሌላው መሞት፣ አንዱ ሌላው ማዳን። የእርሳቸው ዓላማ ልዕልትን ለክብረ ቅዱሳን ማብቃት ነው። አልቆረበችም። ያለ ሥጋ ወደሙ ደግሞ የዘላለም ሕይወት የለም።
ለዚያ ክብር መብቃት አለባት። ልዕልትን አዝለው ድካሙ ስለበዛባቸው ጉብጥ ብለው ጉዟቸውን ቀጠሉ። ኮሽታ ሁሉ ያስደነግጣቸዋል። ልዕልት በከንቱ እንዳትቀርባቸው ይሰጋሉ። ለብዙ ሰዓት ያህል በየአጥሩ ስር ከተጓዙ በኋላ የሮማን ከተማ እየለቀቁ ወደ አባ ሄርማን ቤት እየተጠጉ መጥተዋል። ልዕልትን ቀስ እያሉ የአባ ሄርማን ቤት የቱ እንደሆነ ነገሯት። በወዲያኛው መንገድ ላይ አንድ ትልቅ ግቢ አለ። ከዚያ ግቢ ጀርባ የከተማዋን ቅጥር ተጠግታ የተሰራች ደሳሳ ቤት አለች። ያቺ የአባ ሄርማን ቤት ናት።
ቁሙ! ቁሙ!
አስደንጋጭ ድምፅ ተሰማ። እመቤት ጠርሲዳ ተጠጉ።
ውረጂ ልዕልት።
እነማን ናችሁ?
እመቤት ጠርሲዳ ወደፊት ጠጋ አሉ። ወታደሩ አሁንም ዱላውን እያወዛወዘ ተጠጋ።
እመቤት ጠርሲዳ
አለ በመገረም። እመቤት ጠርሲዳ
ልዕልት፣ ልዕልቴ ወደ አሳየሁሽ ቤት አምልጭ
አሉና ወገቡን ያዙት። ወታደሩ ደነገጠ። ልዕልት ተንቀጠቀጠች።
ሂጂ ሂጂ
አሉ እመቤት ጠርሲዳ ብርክ ይዟት ቆመች።
ሂጂ እባክሽ ሂጂ ልጄ።
ወታደሩ ከድንጋጤው እየወጣ ሲመጣ ልዕልት ዞር እያለች እያየች እመቤት ጠርሲዳ ወደ አሳዩት ቤት ሮጠች። ወታደሩ ያለ የሌለ ኃይሉን ተጠቅሞ ሊያስለቅቃቸው ቢሞክርም እመቤት ጠርሲዳ ወገቡን ለብዙ ደቂቃ ኃይላቸውን አሟጠው ያዙት። መላወስ አልቻለም።
ምን ሆንክ
እያለ ሌላ ወታደር ብቅ አለ።
እንዴ እንዴ እንዴ፣ ምንድን ነው? ትግል ገጠምክ እንዴ? በላት እባክህ በላት
አለ ወገቡን የተያዘው ወታደር። እመቤት ጠርሲዳ የዱላ ማት ወረደባቸው። ወገብ ወገባቸውን እንደ እባብ ተቀጠቀጡ። በመጨረሻ ተሸንፈው ተዝለፈለፉ። በልባቸው ግን
አቤቱ አቤቱ እባክህ ልዕልት አባ ሄርማን ጋር ትደርስ ዘንድ እርዳት
ይሉ ነበር። ወታደሮቹ እስኪበቃቸው ከደበደቧቸው በኋላ
አንደኛው ደግሞ በዚህ ሮጣለች፣ ልዕልት መሆን አለባት
አለና ወገቡን ተይዞ የነበረ ወታደር እያለከለከ በመንገዷ ተከተላት። ያኛው ወታደር ግን እመቤት ጠርሲዳን እንደ ሬሳ እየጎተተ ይዟቸው ሄደ። እመቤት ጠርሲዳ ቆዳቸው በስለታማው ድንጋይ እየተላጠ እንደ ክፉ ጓደኛ መንገድ እስኪቀር ድረስ ተጎትተው ወደ መክሲሚያኖስ ግቢ ተወሰዱ። ያገኛቸው ወታደር ሁሉ ይደበድባቸዋል። ሰውነታቸው በደም ተበክሏል። ፊታቸው በልዟል። ዓይኖቻቸው ተከድነዋል። ጆሮቻቸው ከጥፊ ብዛት የተነሳ ጭው የሚል ድምፅ ይሰማቸዋል። ንጉሥ መክሲሚያኖስ እሳት ለብሶ እሳት ጎርሶ ፊታቸው ቆመና
ተናገሪያ ተናገሪ፣ ልጄን የት ወሰድሻት?
አላቸው። ያቺ ትንሽ ትንሽ የምታስበው አእምሯቸው የምትሰራው ልባቸው ለንጉሱ የሚሰጠውን መልስ ሳይሆን የቬኔሲያን ሁኔታ ነበር።
ያገኟት ይሆን
እያሉ ይጨነቁላታል።
ተናገሪ።
አንዱ ባለሟል ተንደርድሮ መጣና በጥፊ ሲለጋቸው ነገር ዓለሙ ዞረባቸው። ተሽከርክረው ወደቁ። መሬት በፀሐይ ዙሪያ ሳይሆን በእርሳቸው ዙሪያ ተሽከረከረች።
እርገጣት!
ልዑል ማርኮስ ጥርሱን ነክሶ ዓይኑን አጉረጠረጠ። እየተውረገረገ መጣና ጥርሳቸውን በሾለው የምስራቃውያን ጫማ ረገጠው። ደም ካፋቸው ቡልቅ ብሎ ወጣ። ድንዝዝ አሉ።
እየጎተታችሁ ወደ አደባባይ ውሰዷት፣ ልኳን ታገኛለች።
ንጉሥ መክሲሚያኖስ አንጀቱ አሮ ልቡ ደብኗል። አንድ ወታደር ወገባቸውን በገመድ አስሮ እየጎተታቸው የሮማ ሕዝብ ጉድ እያለ እየተከተላቸው ጉዞ ወደ ሮማ አደባባይ። ልብሳቸው የለም። በእርሱ ምትክ የደም ልብስ፣ የቁስል ጌጥ አድርጓል። ያቺ የምትወዳቸው ቬኔሲያ አሁን ብታያቸው አታውቃቸውም። ድንጋዩ እያነጠራቸው፣ ጎድጓዳው እያንገጫገጫቸው፣ አናታቸው እስኪፈርስ አካላቸው እስኪበጣጠስ ተጎተቱ። አንዳንዴ ልቦናቸው መለስ ሲል
ጌታዬ፣ ጌታዬ፣ ያችን ልጅ አውጣልኝ፣ እመቤቴ ከነዚህ ከአረመኔዎች እጅ አውጫት
ይላሉ። የሚጨነቁት ስለ ስቃያቸው ሳይሆን ስለ ቬኔሲያ ነው። የት ደርሳ ይሆን? ቬኔሲያ ወደ ኋላ እያየች ባጥሮቹ ጥግ ለጥግ እየተሸኮለከች እመቤት ጠርሲዳ ወደ አሳዩአት ቤት ሮጠች። ከከተማው አጥር መጨረሻ ከታላላቅ ቤቶች ወዲያ ያለችውን ደሳሳ ጎጆ መሳይ ቤት አገኘቻት። ፈራች። ዙሪያ ገባውን ቃኘች። ጸጥ ረጭ ብሏል። በሩን በኃይል ደበደበችው። ደግማ ደበደበችው።
ማን ነው?
እኔ ነኝ፣ እኔ ነኝ አባ፣ እኔ ነኝ።
ማን ነሽ አንቺ?
ቬኔሲያ ነኝ አባ፣ ቬኔሲያ ነኝ፣ ክፈቱልኝ።
በሩ ሲከፈትላት ውሻ ያባረራት ይመስል ዘላ ገባች።
ሰአሊነ ቅድስት
አሉ አባ ሄርማን። ለጥቂት ደቂቃዎች ሁኔታውን ከተጫወቱ በኋላ ልብሳቸውን ለዋወጡ። ቬኔሲያ የወንዶቹን ካባ ደረበች። ጸጉሯን ቆረጡላት። በብቱቶ መሳይ መደረቢያ ጀበኗት። ጫማዋ የተቀደደና የሮማ ምስኪናን የሚለብሱት አይነት ነው። ያ ልስላሴ የለመደ እግር ሊሰነጣጠቅ ቢደርስም፣ እንደ ሐምሌ ደመና ውሃ ቢቋጠርም ምን ይደረግ፣ ወንጌል የመሰናክል ሩጫ እንጂ የሜዳ ላይ ግልቢያ አይደለም። ክርስትና እግር አጥተው ክንፍ የሚያገኙበት እንጂ የድሎትና የምቾት የእግር ጉዞ ስፖርት አይደለም። ቬኔሲያ አሳምራ ተረድተዋለች። የከተማዋን አጥር በገመድ ወጥተው በትራቸውን ጨብጠው ነዳያንን መስለው ጉዞ ጀመሩ። ገጠር ገጠሩን፣ በረሃ በረሃውን፣ ዳገት ዳገቱን እየመረጡ። ሰዎች መንገድ ላይ አጋጥሟቸው ከሆነ ወደ ቬነስ ለሰርግ ዕለት የሚሄዱ ነዳያን መሆናቸውን እየተናገሩ ያ የመከራ ኑሮ ግን ደስታ የሞላበት የሰቀቀን ሕይወት ግን ሰላም የሰፈነበት በረከተ እግዚአብሔር የቅዱሳን ጸጋ ወደ ሞላበት የካታኮምቦ ኑሮ ጉዟቸውን ቀጠሉ። ያ የምድር ውስጥ ሕይወት ከእነርሱ የ100 ኪሎ ሜትር ይርቃል። በረሃ ውስጥ ነው፣ ከተራራው ግርጌ። በመሃል ደግሞ ከተሞች አሉ። ቀን ቀን በየጉድጓዱ ቬኔሲያን አስቀምጠው አባ ሄርማን ለልመና ይወጣሉ። ያገኟትን ሰብስበው ጸጥ ሲል ይመጡና ተካፍለው ይቀምሳሉ። ከዚያም ሌሊቱን በሙሉ ይገሰግሳሉ።
አባ
አለች ቬኔሲያ ተራራውን እየወጡ እያለ።
አቤት የኔ ልጅ።
አልደረስንም።
እየደረስን ነው። አይዞሽ አይዞሽ።
እግሯ ፈነዳቷል። አባቷ በከንቱ ቬኔሲያን ይፈልጋል እንጂ ልቧ ብቻ ሳይሆን መልኳም ተለውጧል። ጉዞው ከባድ ነው። ረሃብ አለ፣